በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት ይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በይቅርታ በርኅራኄህ እስካሁን ያለውን ጊዜ ባርከህ ቀድሰህ በሰላም በሕይወት ከዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም በመካከላችን ተገኝተህ ቅዱስ ቃልህ እንድታሰማን፣ በምንሰማው ቃል እንድንባረክ፣ በምንሰማው ቃል እንድንጠቀም፣ የምንሰማውን ቃል የሚሻማንን መንፈስ ከእኛ እንድታርቅልን ረድኤት ቸርነትህ እንዳይለየን እንለምንሃለን። አሜን። እንደምን አረፈዳችሁ። አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ የምንነጋገረው በርዕሱ ላይ እንደምታዩት ያው በተሰጣችሁ ወረቀት ላይ ታዩታላችሁ። የወህኒ ቤት ስብከት ክፍል 1 ይላል ማለት ነው። እንግዲህ ክፍል 1 ያልንበት ምክንያት በየጊዜው ክፍል 2፣ ክፍል 3 እያልን ስለምንሄድ ማለት ነው። የወህኒ ቤት ስብከት የሚለው ወህኒ እስር ቤት ነው። ሁላችሁም ታውቁታላችሁ። ብዙ ማብራሪያ የሚያስፈልግ አይደለም። እዛ ማን ሄዶ ሰበከ? ምን አይነት ስብከት ነው የተሰበከው? ማን ሰባኪውስ ማን ነው? የተሰበከውስ መቼ ነው? ይህን በተመለከተ ነው እዚህ ላይ የምንመለከተው። በዚህ ዙሪያ ላይ ብዙ ሰዎች ተነጋግረዋል። ሰዎች ከተነጋገሩበት ሀሳብ ነው አሁን የተሰጣቸው ወረቀት ላይ ያለው ሰዎች የተነጋገሩበት ሀሳብ ነው። በመሰረቱ ሃይማኖታዊ ቃል ነው ይሄ፣ እንዲሁ እንደ በቀላሉ የምናየው ነገር አይደለም። ምክንያቱም ጌታችን ኢየሱስ ክርስቶስ ስራውን የሰራልን በነፍስም በስጋም ነው። ይህ ልብ ትሉት፣ በራሱ ነፍስና ስጋ ማለት ነው። በነፍስም በስጋም ስንል በስጋም በነፍስም ነው የሰራው ስራውን። ምክንያቱም ሁላችሁም እንደምታውቁት መሰረቱ መጀመሪያ ካልታወቀ፣ የሃይማኖት ጉዳይ መሰረቱ መጀመሪያ ነው በደንብ ካልተረዳ ነው በሚገጥመን ነገር ሁሉ እንሰነካከላለን። መጀመሪያውኑ ስጋን ለበሰ ሲባል ባዶ ስጋ አይደለም የለበሰው፣ ነፍስ ያለው ስጋ ነው። ምክንያቱም ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሚል ነገር ትሰማላችሁ። ያ ተለምዶ ነው፣ ፈጥሮ ማለት ነው። ከስጋዋም ስጋን ከነፍስም ነፍስ ፈጥሮ ያንን የፈጠረውን አካል ተዋሃደ ማለት ነው መለኮት። ስለዚህ ኢየሱስ ስጋም ነፍስም አለው። ይሄ ቀደም ብሎ ዛሬ ምናልባት ላይኖሩ ይችላሉ እንጂ ቀደም ባሉት ጊዜ ነፍስ የለውም። የሚንቀሳቀሰው በመለኮት ነው እንጂ ነፍስ የለውም ብሎ ነፍስ ከሌለው ፍጹም ሰው ሊባል አይችልም። ልብ ልትሉት የሚገባው ሰው የሚባለው ከሁለት ተሰርቶ ነው። አንዱ part ወይንም አንዱ ክፍል ከጎደለ ሰው አይደለም እሱ። ስለዚህ ሰው ከተባለ ነፍስም ስጋም ሊኖረው ይገባል። ስለዚህ በተለምዶ ፍጹም አምላክ ፍጹም ሰው እንላለን በአንደበታችን። ያ ማለት ምን ማለት ነው? ፍጹም ሰው ፍጹም አምላክ ስንል አሁን ስለ ሰውነቱ ነው የምንነጋገረውና በፍጹም ሰውነቱ ምንም የሚጎለው የለም ከሰው። ከዛም አንዱ የመጀመሪያው ሰውን ሰው የሚያሰኘው ነፍስ ናትና አብራ ነፍስ አለችው ማለት ነው። እዚህ ላይ ነው እንግዲህ ሰዎች ግራ ተጋብተው ብዙ ነገር ውስጥ የገቡት ማለት ነው። ስለዚህ ይህን መጀመሪያውኑ ነፍስን ስጋን ፈጥሮ እንደተዋሃደ ኢየሱስ ነፍስም ስጋም እንደለበሰ ይህንን ቢያውቁ ኖሮ በዚህ በመልእክት ላይ ችግር አይፈጠርም ነበር ማለት ነው። እና ስለዚህ እንዴት እንደተፈጠረ የተፈጠረውን ችግር መዝግቤ ያለውን ምክንያቱም ሰዎች የተናገሩትን እያየን ነው። እኛስ ከነሱ ምን ያህል የተሻልን ነው? እንደገናም ደግሞ እነሱ ምኑ ላይ ነው የተሳሳቱት? ያሳሳታቸውስ ምንድን ነው? አሁን ለምሳሌ ብዙ አዠቁ እናያለን፣ ጽሁፉ ላይ ብዙ አዠቁ፣ ብዙ ነገር ውስጥ ገቡ። ለዚህ የመጀመሪያው መንገድ እንዲስቱ ያደረጋቸው ምንድን ነው? ለምንድን ነው መንገዱን የሳቱት? የሚገርመው ነገር ደግሞ ከሉተር ወዲህ ያሉት ክፍሎች ናቸው መንገዱን የሳቱት እንጂ የቀድሞ አባቶች አንድም። ሁለተኛም ደግሞ እነሱ ራሳቸው ከሳቱም በኋላ የሚጠቅሱት ከነሱ በፊት ያሉትን አባቶች የሚጠቅሱትም አሁንም በሉተር ውስጥ ያሉትን በሉተር እምነት ውስጥ ያሉትን ነው የሚጠቅሱት። ወደኋላ ሄደው ቢጠቅሱና ወደኋላ ያሉትን አባቶች፣ ምክንያቱም ተሳአሎ ለአቡከ ወይነግረከ ነው፣ አባትህን ጠይቅ ይነግርሃል ተብሎ ነው በመጽሐፍ ቅዱስ የተቀመጠው። ወደኋላ ሄደው አባቶችን ቢጠይቁ ኖሮ እዚህ ውስጥ አይገቡም፣ ቀጥታ ሄዱ ነበር ማለት ነው። አሁን እንግዲህ ሁላችሁም እንደምታዩት ክፍል አንድ ብለናልና ሰዎቹ ያሉትን ነው እያየን የምንሄደው። በጽሁፋችሁ ላይ አስቀድሜ የምነግራችሁ ምናልባት ይህንን የምትሰሙት ክፍሎች በስክሪኑ ላይ የሚወጣውን እያያችሁ ነው ትምህርቱን የምትከታተሉት ማለት ነው። ትምህርቱ መሰረታዊ ስለሆነ የምንነጋገረው ስብከት አይደለም። ነገ መልሰን በትክክለኛ ይሄ ነው፣ ትክክለኛ ያልሆነ ይሄ ነው ብለን ለይተን ለማስቀመጥ ነው እና ስለዚህ በዛ መሰረት ነው የምናየው። እንግዲህ ጽሁፉን ሰብለ ወንጌል አይሰራም። ያው እዚህ ጋር ቆሟል። ይሄ ነው ችግሩ። የሆነ ቀይ ነገር በርቶ አቁሞታል። ለወደፊቱ የተሻለ መፍትሄ መፈለግ ጥሩ ነው። ምክንያቱም በዚህ እያቆራረጥን ሊሆን አይችልም። በቃ ሄድና ከዛው የምትሰራውን ስራ ይህን ተው፣ ሊሆን አልቻለም። እስከዛ ድረስ ያው ወረቀቱን ይዛችሁታልና እንግዲህ ሁላችሁም እኔ አሁን መጀመሪያ ከራሴ የጨመርኩት ምንም ነገር የለም። መጀመሪያ የሰዎቹን አባባል ሰው ስንት ቦታ እንደተከፈለ ያንን ነው የምናየውና ወረቀቱን የሰጠኋችሁ እዚህ መሃል ወረቀት የተሰጠበት ዋናው ምክንያት ስንዴ አለ፣ እንክርዳድ አለ፣ እውነት አለ፣ ሐሰት አለ፣ ትክክል የሆነ አለ፣ ትክክል ያልሆነ አለ። ስለዚህ በተሰጠ ወረቀት በአንተ አስተሳሰብ ወይንም በአንቺ አስተሳሰብ ትክክለኛ ነው ይሄ ነው የምትለውን ታሰምርበታለህ ማለት ነው። በቃ ይሄ ቃል ትክክለኛ ነው ብለህ ትክክል የሆነው ላይ ታሰምርበታለህ ለራስህ ማለት ነው። ኋላ አብረን ስለምናየው ይሄ ማለት ምን ማለት ነው? ምን ያህል ትክክለኛ ነኝ፣ ምን ያህል በመንገዱ አለሁኝ የሚለውንም ራስንም ለመገምገም ይረዳል። ለዛ ነው ወረቀቱ የተሰጣችሁ። በተረፈ አሁን አብረን እናነባለን። አንዳንድ ሰዎች ይላል እንግዲህ እነሱ የጻፉት ነው። አንዳንድ ሰዎች ክርስቶስ በወህኒ ለነበሩት ነፍሳት እንደሰበከ በሚናገረው በአንደኛ ጴጥሮስ ምዕራፍ 3 ቁጥር 19 እስከ 20 ምንባብ ግራ እንዳይጋቡ በማሰብ ቀጥለን እናቀርባለናል። ልብ አድርጉት። የጴጥሮስ መልእክት አይደለ ግራ የሚያጋባው። ግራ የተጋቡት እነሱ ናቸው። የእግዚአብሔር ቃል ግራ አያጋባም። ግራ የተጋባውን ነው የሚያቃናው። አሁን እንግዲህ እነሱ ግራ ስለተጋቡበት ማንም ሰው ግራ እንዳያጋባ የሚያመጡት ደግሞ መፍትሄ ሆኖ ትክክለኛ የጴጥሮስን መልእክት በትክክል በሰው አእምሮ የሚያስቀምጥ ሀሳብ ቢያመጡ ኖሮ ጥሩ ነበረ። እንግዲህ የሚያመጡትን እናለ፣ ግን አሁን ለመፍትሄ ነው የቀረበው ማለት ነው። እዛ ላይ እነሱ ናቸው የተቸገሩት። ቅድም ብያቸዋለኝ። ወደኋላ ከነሱ በፊት ከ15ኛው ምዕተ ዓመት በፊት የነበሩት አልተቸገሩም በዚህ ነገር። እሱንም አመጣላችኋለሁኝ ልላችሁ የፈለግኩት እነ ዮሐንስ አፈወርቅ፣ ሌሎችም ሌሎች ወደ ታች ያሉት በትክክል ነው ይህን ነገር የሰሩት ማለት ነው። በሌላ መልኩም እኛም የሚገርም ነገር በዜማ ጭምር እንለዋለን ይሄን ነገር፣ ይሄን የጴጥሮስን መልእክት ማለት ነው። እሱንም አመጣዋለሁ፣ ታዩታላችሁ። የምንቀድሰው ቅዳሴ መጽሐፍ ቅዱስ መሆኑንም የምናመሰግንበትን ምክንያት ከመጽሐፍ ቅዱስ እየወሰድን ነው የምናመሰግነው ማለት ነው። ስለዚህ አሁን ሌላ እዛ ጋር ስንደርስ እናያለን። አሁን እንግዲህ ግራ እንዳይጋቡ ብለን ነው ያቀረብነው ብሏለን። በምንድነው ግራ የሚጋባ ሰው? በጴጥሮስ መልእክት ምዕራፍ 3፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 19 እስከ 20 ባለው ላይ ነው። ንባቡ ይሄ ነው የተቀመጠው። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና። ይሄ መልእክቱ ነው። ጴጥሮስ አስቀመጠ ነው። እሱ የጨመሩትም የቀነሱትም ነገር የላቸውም። በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። ይሄ የጴጥሮስ መልእክት ነው። እዚህ ላይ ልብ አድርጉት። ስህተት አሁን እንግዲህ መጽሐፍ ቅዱስ ፊደል ይገላል ያለው ቅዱስ ጳውሎስ ለዚህ ነው። ፊደል ገዳይ ነው። አሁን እዚህ ጋር አንድ ገዳይ ፊደል ይታያል እዛ ጋር ማለት ነው።
ይሄንም ሳምንት ነግራችኋለሁ፣ ልብ በሉት። በመንፈስ ግን ሕያው ሆነ ነው የሚለው። ይሄ ነው አንዱ የገደላቸው፣ ወደ ሌላ ነገር እንዲሄዱ ያደረጋቸው ይሄ ነው። በመንፈስ ሕያው ነው ማለትና በመንፈስ ሕያው ሆነ ማለት የተለያዩ ናቸው። በመንፈስ ሕያው ሆነ ማለት ሞቶ ነበርና ዳነ ነው የሚያሳየው። በመንፈስ ግን ሕያው ነው ከተባለ ያ ሕያው የተባለው ክፍል አልሞተም ነው። ምክንያቱም ከላይ ስትመለከቱት በስጋ ሞተ ካለ በኋላ የሚቀጥለው በመንፈስ አልሞተም ነው ንባቡ። ይሄ ግን መጽሐፍ ቅዱሱ እንደዛ አላስቀመጠም። ይሄን ወሰደና ልክ ያ የሞተው እንደተነሳ እንደዳነ አድርጎ አስቀመጠው ማለት ነው መጽሐፍ ቅዱሱ። ግልጽ ነው የምናገረው፣ ገብታችኋል አባባሌ? በስጋ ሞተ ካለ በኋላ በመንፈስ ሕያው ሆነ ከተባለ ያው የሞተው ስጋ በመንፈስ ሕያው ሆነ እያለ ነው የሚናገረው። መልእክቱ ይህ አይደለም። በስጋ ሞተ በመንፈስ አልሞተም ነው መልእክቱ። ባርኩት። በስጋ ሞተ በመንፈስ አልሞተም ነው መልእክቱ በትክክል። አሁን ያቺ አማርኛ ናት ነገር ያበላሸችው ማለት ነው። ይሄ ደግሞ በሁሉም ቋንቋ ነው እንዲህ የተበላሸው። ባርኩት። በሁሉም በግዕዙም ቢታይ ይሄው ነው የሚሆነው። ሕያው ሆነ ነው የሚለው። ስለዚህ ሞተ በስጋ ወሕያው በመንፈስ ተብሎ ነው መቀመጥ የነበረበት። ምንድን ነው? ሞተ በስጋ ወሕያው በመንፈስ፣ በስጋ ሞተ በመንፈስ ሕያው ነው መባል አለበት። ሕያው ሆነ አይደለም፣ ሕያው ነው። ስለዚህ ሰው ቅድም መጀመሪያ ላይ ተናግሬያለሁ። ኢየሱስ ነፍስ አለው፣ ስጋ አለው። ስጋው ሞቷል፣ ነፍሱ ግን ሕያው ናት። ይሄ በኢየሱስ ላይ ብቻም ሳይሆን ማንም ሰው ተራ ሰውም ሞተ ሲባል ነፍሱ ናት የምትሞተው። ነፍስ አትሞትም፣ ስጋ ነው የሚሞተው። ያንን ነው እየነገረን ያለው። ምክንያቱም ክርስቶስ እንደኛ ፍጹም ሰው ነውና ስጋው ሞተ እና ነፍሱ ግን ሕያው ናት እያለን ነው እንጂ በመንፈስ ሕያው ሆነ ብለን ካል ያ የሞተው እንደ ዳነ አድርገን ወሰድነው ማለት ነው። ይሄ ነው ችግር የፈጠረባቸው ማለት ነው። ካለ በኋላ በእርሱም አለ ደግሞ የሚቀጥለው በእርሱ የተባለው ምንድን ነው? ያልሞተው ክፍል በእርሱ የተባለ ያ ነው። በመንፈስ አይደለም ያለው። ልብ አድርጉት። አሁን እዚህ ላይ ሩቁም ሳንሄድ ደጋግመን እንመለከታለን። በመንፈስ የሚለውም አሻሚ ነው የሚሆነው። መንፈስ የሚለው እዚህ ላይ ምን ተብሎ ነው መተርጎም ያለበት፣ ምን መባል አለበት የሚለው፣ ምክንያቱም መንፈስ የሚለው ወደፊት በስፋት እናየዋለንና ብዙ ነገር ነው የሚያካትተው። ብዙ ነው መንፈስ ተብሎ የሚጠራ ነገር ማለት ነው። አሁን እዚህ ላይ ግን ንባቡን ጠብቀን በስጋ ብሎ እስካለ ድረስ መንፈስ ብሎ የመጣው ነፍስን ነው የሚተካው እንጂ ወደ ሌላ አንወስደውም። ለመንፈስ ቅዱስም አንሰጥም፣ ለሌላም አንሰጥም። ለምን? አብሮ የመጣው ይሄና ስጋ ሞተ ካለ ነፍሱ አልሞተችም እያለን ነው ያለው። ስለዚህ ይህንን ነው የምንይዘው ማለት ነው። ይህንንም ካለመያዛቸው ልክ ያ የሞተው ስጋ በመንፈስ ቅዱስ ተነሳ ወደ ማለት ሄዱ ማለት ነው። ምኑ ነው መንፈስ ቅዱስን በመንፈስ ቅዱስ ተነሳ ወደ ማለት የወሰዳቸው? መንፈስ ስላለ ማለት ነው። መንፈስ ሁላችሁም በአእምሯችሁ የያዙት መንፈስ እዚህ ላይ የነፍስ ተለዋጭ ስም ነው። የነፍስ ሌላ ስም ነው። ስለዚህ ከዚህ ከክርስቶስ ላይ ወስደህ ለመንፈስ ቅዱስ ሰጥተህ መንፈስ ስላለ ለመንፈስ ቅዱስ ሰጥተህ ብለህ መናገር አትችልም። ነገሩ ይፈርሳል። የሚፈርሰው ለዚህ ነው የፈረሰባቸው እነሱ። እና በወይን እንግዲህ ለባርኩ በእርሱም ናለ። አሁን ምንድን ነፍሱ ናት የሄደችው ማለት ነው። በእርሱም ሄዶ ካለ ያልሞተው part ወይም ያልሞተው ክፍል ማለቱ ነው። ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። ልብ አድርጉት። እዛው ላይ እዛ ጋር በብዛት ነፍሳት ብሏል። ነፍሳት አንድ ቢሆን ኖሮ መንፈስ ነበር የሚሆነው ማለት ነው። ልብ አድርጉት። ነፍስ አሁን እዚሁ አካባቢ ስንመለከት በሁለት ስም እየተጠራች ነው ያለችው ማለት ነው። እታች ወርደን ነፍሳት ብሎ ጠራ። ብዙ ስለሆኑ ነፍስ ነበረ፣ በአንድ ቢሆን ነፍስ ነበረ የሚለው። ከታች በአንድነት አንድ ሆና ስትመጣ ደግሞ ምን አለ? መንፈስ። ስለዚህ መንፈስም ቢል ነፍስም ቢል እዚህ ላይ አንድ ነው ማለት ነው። እና ሰበከላቸው ነው። ቀጥል፣ እነሱ ያሉት ነው። ጥቂቶች ማለትም ይላል 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ በዘገየም ይላል በቆየ ጊዜ ቀድሞ አልታዘዙም። እዚህ ደግሞ አንድ የሚስተካከል አማርኛ አለ። ራሳችሁ እዩት እስቲ።
በኖህ ጊዜ ሰዎች የዳኑት በውሃ ነው። እያያችሁት ነው አይደለም? ምክንያቱም ዝም ብላችሁ አማርኛው ራሱ አንደኛ ታሪኩን ታውቁታላችሁ። በኖህ ዘመን የጥፋት ውሃ መጣ፣ ዓለምን አጥለቀለቀው፣ ከስምንት ሰው በስተቀር ሁሉም ጠፋ። እንደምታውቁት ባጭሩ። አሁን ይሄ ንባብ ምንድን ነው የሚነግረን? በውሃ ነው የዳኑ ሰዎች። በዛን ጊዜ የነበረ ውሃ ዓለምን አጠፋ እንጂ ዓለምን አላዳነም። ተግባባን? ታሪኩን እንዳትረሱት። ለምን አንድ ፊደል ብቻ እንኳን ብዙ ነገር አበላሻል ብዬ ደጋግሜ፣ አንዲት ፊደል አሁን ያቺ በመሆን አልነበረባትም። ምን ነበረም ነው? ከጥፋት ማን ነው ወይንም ከጥፋት ውሃ የዳነባት መርከብን ሲያዘጋጅ፣ አሁን ትክክል አልመጣም። ከጥፋት ውሃ ስምንቱ ሰው በምን ዳነ? ኢዮብ አልኩ፣ ማነው እሱ? ኖህ ባዘጋጀው መርከብ ነው። መርከቡ የተዘጋጀው ከጥፋት ውሃ ሊድኑበት ነው እንጂ ውሃው አይደለም ያዳነው። ውሃማ አጥፊ ነው በዛን ጊዜ። ገብቷችኋል? አሁን ንባቡ እንደዛ ነው የሚሰጠን። ልብ አድርጉ። ለዚህ ነው ንባብ ገዳይ ነው። አንዷ ፊደል ብዙ ነገር ታበላ። አሁን ይህንን ሁሉም መጽሐፍ እንደዛ ተጻፈ ማለት ነው። ታሪኩን ውሰዱት ደግሞ ዝም ብላችሁ አሁን እዚህ በዚህኛውም እንደዛ ነው የተጻፈው፣ በዚህኛውም እንደዚህ እንደዚህ ማለት ነው የተጻፈው። እንዴ በመሰረቱ በኖህ ዘመን የነበረ የጥፋት ውሃ ዓለምን አጠፋ እንጂ እንዴት ዓለምን አዳነ ይባላል? የዓለምን አላዳነም። የጥፋት ውሃ ነው የመጣው። ከነሱ ከናባባሉ ሁላችሁም እንደምታውቁት ባለቤቱ መጽሐፍ ቅዱስም ላይ ስናነበው የጥፋት ውሃ ነው የሚለው እንጂ መዳኛ ውሃ አይልም። ስለዚህ በውሃ አይደለም የተዳነው፣ ከጥፋት ውሃ በመርከብ ነው የተዳነው። ስለዚህ ከጥፋት ውሃ የዳኑበትን መርከብ ብሎ ነው መነበብ አለበት። ከመሆን አለበት፣ በ አይሆንም። እና አልታዘዙም። ይሄ መልእክቱ ነው እንግዲህ ልብ አድርጉት። ይሄ የተቀመጠው መልእክት ነው። እስቲ ይቀጥልልንና በዚህ ምንባብ አሉ እንግዲህ ይሄ እስካሁን ያያችሁት የጴጥሮስ መልእክት ነው። እነሱ ምንም የጨመሩበትም የቀነሱትም ነገር የለም። እኔ እግረ መንገዴን መንፈስ የሚለውንም በአግባቡ እንየው። ደግሞ ምንድን ነው ሌላ ያልኳችሁት? ሕያው ሆነ፣ ሕያው ሕያው ነው ማለትና ሕያው ሆነ የተለያየ ነው። ይሄ ልብ እንድትሉልኝ እፈልጋለሁኝ። በመንፈስ ሕያው ነው ትላላችሁ እንጂ በመንፈስ ሕያው ሆነ ካላችሁ የሞተው በመንፈስ ዳነ እያላችሁ ነው የሚሆነው። መሆን የለበትም። ስለዚህ አሁን እየነገረን ያለው ጴጥሮስ ክርስቶስ በስጋው ሞቷል፣ በነፍሱ አልሞተም፣ ሕያው ነው እያለን ነው ያለው እንጂ ያው የሞተው አካል በመንፈስ ሕያው ሆነ እያለን አይደለም ያለው። ንባቡን ካየ ነው ማለት ነው። ይህን ካሉ በኋላ በዚህ ምንባብ በተለይም ይላል በወህኒ ለነበሩት ነፍሳት ሰበከላቸው በሚለው እቺ ናት እንግዲህ አነጋጋሪ የሆነችው። ይሄም አነጋጋሪ ሊሆን የቻለበት ምክንያት ድነተ ክርስቶስን የክርስቶስን አዳኝነት ማለት ነው። ድነተ ክርስቶስ ሲባል የክርስቶስ አዳኝነት ማለት ነው። እንዴት ነው ያዳነን? እነማንን ያካትታል ብሎ ካለማወቅ የተነሳ አንድ ይሄ ችግር ፈጠረባቸው ማለት ነው። ይሄን የተረዳ ሰው እንዴ ድነተ ክርስቶስማ ሰው የተባለውን ሁሉ ያጠቃለለ ነው ብለህ ካልክ ችግር አይፈጥርብህም ማለት ነው። አንዱ ይሄ ነው ችግር የፈጠረባቸው እነሱ። በእነሱ አካሄድ ሳምንቱን ተነጋግረናል። ከስቅለተ ክርስቶስ በኋላ ያሉት ብቻ ነው የዳኑት አይነት አካሄድ ነው ያላቸው ማለት ነው። እንደዛ ከሆነ 5500 ዘመን ያውም ደግሞ ደጋግ ሰዎችም ነበሩ፣ እነ አብርሃምን የመሰሉ እነ ኖህን የመሰሉ ሌሎች ሌሎችም ነበሩ። አሁን እንግዲህ እነሱ አልዳኑም በእነሱ አመለካከት ማለት ነው። ይሄ ትክክል አይደለም እና የክርስቶስን አዳኝነት ለሁለት እንደመክፈል ግማሽ ሰው ነው ያዳነው፣ ግማሽ ህብረተሰብ ነው የዳነው፣ ከዛ በታች ያለው አልዳነ እንደማለት። ይሄንን በቅጡ ካለመረዳት አንዱ ይሄ ነው። ሌላው የተቸገሩበት ምክንያት የመጀመሪያው ሰው ትዚህም ነግራቸው እነሱም ያመጡታል። አሁን እናያለን እዚህ ላይ ሰው ከሞተ በኋላ የመዳን ሁለተኛ እድል የለውም ነው የሚሉት ማለት ነው። ይሄ ሳምንትም ተነጋግረናል። በአንድ በኩል እውነት ነው፣ በአንድ በኩል ደግሞ እውነት አይደለም። ባርጎት ሰው ከሞተ በኋላ በነፍሱ የመዳን እድል አለው የለውም ይባላል።
አለው ከተባለ እንዴት ነው አለውና የለውም ተቃራኒ ናቸው አይደል? አለው የለም። አለው የሚባለው ለዚህም ነው ከሰማያት የወረደውና እነኚህ ሰዎች ሲኦል ከወረዱ በኋላ የመዳን እድል አገኙ ማለት ነው። ከስቅለተ ክርስቶስ በፊት የነበሩ ሰዎች በስጋቸው ሳይሆን ስጋቸው መሬት ነው፣ አፈር ሆኗል። ነፍሳቸው ግን እዛ ነው ያለችውና እድል አግኝቷል ማለት ነው። ሰው ከሞተ በኋላ ለመዳን በነፍሱ ለመዳን ሁለተኛ እድል አያገኝም የሚባለው ከስቅለተ ክርስቶስ ወዲህ። ግልጽ ነው የምናገረው፣ ለሁላችሁም ግልጽ ሆኗል። ግልጽ ከሆነ ነፍስ ሰው ከሞተ በኋላ እድል አለ ወይ? አዎ አለ። መቼ፣ እንዴት ለሚለው ያን ከክርስቶስ ስቅለት በፊት ያለውን ነው የምትተርከው። ያንን የለውም ብለህ ካልክ ደግሞ ከስቅለተ ክርስቶስ ወዲህ፣ ምክንያቱም ወንጌል ተምሮ ማመን አምኖ ንስሐ ገብቶ ራሱን አስተካክሎ መሄድ አለበት እንጂ ከሞተ በኋላ ልክ እነዛ እንደወጡት ወይንም እነዛ እንዳገኙት እድል ማግኘት አይችልም። ገብቷችሁ እንደሆነ የምናገረው ነገር ግልጽ ሆኖላችሁ እንደሆነ፣ ስለዚህ በዚህ መልኩ ነው የምናየው። አሁን እንግዲህ እነሱ ከዛ ነው የወጡትና ከካቶሊክ ቤተክርስቲያን ሳምንት ተናግሬ ያለው መጽሐፍም ተጽፏል። ሰው ከሞተ በኋላ መካነ ንስሐ አለ፣ ንስሐ የሚገቡበት ቦታ አለ፣ እዛ ገብቶ ንስሐውን ጨርሶ ይወጣል ብሎ ይናገራሉ። ይሄ በዘመነ ወንጌል ስህተት ነው፣ እንዲህ አይባልም። ያንን ተቃወምኩ ባይ ነው ከዛ የወጡት። እንግዲህ ፕሮቴስታንቱ ክፍል ከካቶሊክ ነው የወጣውና ያንን ተቃወም ነው። መቃወሙ ትክክል ነው፣ ግን ይሄን ተቃውሞ ከስቅለተ ክርስቶስ ወዲህ ባሉት ላይ መሆን አለበት እንጂ ከስቅለተ ክርስቶስ በፊት የነበሩትን መንካት የለበትም። ይሄ ነው። ይሄን እንጠብቃለን ብለው ነው የቅዱስ ጴጥሮስን መልእክት ለማፍረስ የተነሱ ማለት ነው። እሱም ብቻም አይደለም እንዴ፣ ክርስቶስ ቅድም ተናግራቸዋል። በነፍስም በስጋም ነው ስራውን የሰራው። በስጋው ተሰቅሎ ዓለምን አዳነ። በነፍሱ ደግሞ እዛ ታስሮ የነበሩትን ኑ ነፃ ውጡ ብሎ ነፃ ወጣ። ስለዚህ በሁለቱም ነው ያዳነን እና ስለዚህ ይሄንን ካለማመን ወይንም ይሄን ካለመረዳት የለም ክርስቶስ ወርዶ አልሰበከም እስከ ማለት ደረሱ ማለት እንግዲህ የተቀላበት ምክንያቱ ለዚህ ነውና በወህኒ ለነበሩት ነፍሳት ሰበከላቸው በሚለው ክፍል አተረጓጎም ላይ ሰፊ የሀሳብ ልዩነት በመከሰቱ በሰዎች መካከል ማለት ነው። የሚገርመው ነገር በሌሎቹ ቤተክርስቲያን በነሱ ነው በነሱ በራሳቸው መካከል ሰፊ ልዩነት ተከሰተ ማለት ነው። እንደዛም ሆኖ ደግሞ አንድ ችግር ሲፈጠር ከኛ በፊት የነበሩት ምን ይሉ ነበረ? ይሄን አስመልክቶ የተጻፈ መጽሐፍ አለ ወይ አይሉም። የራሳቸውን አስተሳሰብ ብቻ ነው። በራስ ማስተዋል አትደገፍ ይላል አይደለ ሶሎሞን? መጽሐፈ ሶሎሞን፣ ምሳሌ ሶሎሞን፣ በራስ ማስተዋል ብቻ አትደገፍ። በጣም መጥፎ ነው የሚሆነው። ራስን ኢሳይያስም ራሳቸውን ብቻ ጥበበኞች ለሚያደርጉት ወዮላቸው ብሏል። አዘቅት ውስጥ ይከታል። በራስ አስተሳሰብ ብቻ መተማመን፣ በይበልጥ በእምነት ነገር ላይ ሀሳብ ሊመጣ ይችላል። በአእምሯችን የሆነ ነገር ሀሳብ ሊመጣ ይችላል። ያን ሀሳብ ለሰውም ከማካፈል ወይንም ደግሞ እውነት ነው ይሄ ነገር ብለን ከመናገራችን በፊት አንደኛ ማሰላሰልም ያስፈልጋል። ከመጽሐፍ ጋር ማገናዘብ ያስፈልጋል። በሌላ መልኩም ደግሞ ከኛ የተሻሉ ሰዎች ባይሻልም እንኳን ከሚመስለኝ ሰው ጋር እንዲህ አይነት ሀሳብ መጥቶብኛል፣ ይህን መልእክት ሳነበው የሚመጣብኝ ይሄ ነው፣ ምን ይመስልሃል ማለት ያስፈልጋል። በሌላ መልኩም ደግሞ እግዚአብሔር የተመሰገነ ይሁን፣ ወደኋላ ያሉት አባቶች ያልሰሩት፣ ያላስተካከሉት፣ ያልተረጎሙት ነገር የለም። እነሱም መጠየቅ ነው እና ምንድን ነው የተባለው? አተረጓጎም ላይ ሰፊ የሀሳብ ልዩነት በመከሰቱ የሚከተሉት አበይት ጥያቄዎች ተነስተዋል። ያነሱትም እነሱ ሰዎቹ የተለያዩ ናቸው፣ እናያቸዋለን። ተነስተዋል። እሺ፣ ምንድን ነው የተነሳው? ልብ አድርጉት። አንደኛ፣ በወህኒ የነበሩት ነፍሳት እነማን ናቸው? መልሱም ሀ ለዚህ ነው በወረቀታችሁ ላይ አሁን ነው እንግዲህ በወረቀታችሁ ላይ የእናንተ ከሰዎቹ ጋር አነጻጽራችሁ በወረቀታችሁ ላይ የምታሰምሩት ወይም ደግሞ እዚህ screen ላይ የምትመለከቱት ሀ ነው ትክክለኛ፣ ለ ነው ትክክለኛ፣ ሐመሩን ሀ ነው ትክክለኛ ማለት ትችላላችሁ። በዚህ መልኩ የምትመለከቱም ካላችሁ ማለት ነው። እናንተ ግን በፊት ያላችሁት ወረቀቱ አለ። ከዛ ትክክለኛው ይሄ ነው የምትሉትን ታሰምሩበታላችሁ። መልስ ከሌለ ግን መልስ የለውም፣ እዚህ ውስጥ መልስ አላገኘውም የእናንተ ነው። ሌላ ጊዜ አየዋለሁ ሰብስቤ ከእናንተ ማለት ነው። የመጀመሪያው እንግዲህ አሁን ልብ አድርጉ። በወህኒ የነበሩት ነፍሳት እነማን ናቸው? ጠየቁ ጥያቄ ማለት ነው። ከዚህ ቀደም ሳያምኑ የሞቱ ጥያቄ ነው። እነሱ ናቸው ነው ገና ግን ምክንያቱም ነው ብሎ አይናገሩም። ናቸው ነው ጥያቄው። የሞቱ ሀ እሱ ነው። ለከዚህ ቀደም የሞቱ የብሉይ ኪዳን አማኞች ልዩነቱንም ይዩት። ከላይ ሳያምኑ ነው። ለላይ ያለው ደግሞ አማኞች ያመኑ እነዚህ ናቸው ወይ ነው። እንግዲህ ስላልደረሱበት እነማን ናቸው እነዛ የተሰበከላቸው እነማን ናቸው ነው። እሺ ሐመሩ ሐ ምንድን ነው የሚለው? የወደቁ መላእክት ለነሱ ነው ወይ የሰበከው ነው። እንግዲህ አሁን ልብ አድርጉት። ከዚህ ቀደም ሳያምኑ የሞቱ ለነሱ ነው የተሰበከው ነው ጥያቄው። ለላይ ደግሞ ከዚህ ቀደም የሞቱ የብሉይ ኪዳን አማኞች፣ ከዛ የሚለዩት እነዚህ አማኞች ናቸው፣ እነዛ የማያምኑ ናቸው ማለት ነው። ይሄ እንግዲህ ገና ጥያቄ እየጠየቁ ነው። ይህ እነማን ናቸው የሚለው ነው። በሶስተኛ ደረጃ ደግሞ በሐመር ውሃ የወደቁ መላእክት ለእነሱ ነው የተሰበከው ይላል። አሁን ወደ መላእክት የሚወስድ ምን ነገር አለ? እንደው እስቲ እናንተ ስታስቡት ምን ነገር አለ? ወደ መላእክት የሚወስድ፣ ወደ ወደቁት መላእክት የሚወስድ ምን ነገር አለ? ይኸውልህ አንድ ሰው መስመር ከሳተ ዝም ብሎ ሲዋዥቅ ይኖራል፣ ይባዥቃል። በቃ ከመንጋ ተለይቶ የሚባዝን ከብት። አሁን መላእክትን የሚያመጣ ምን ነፍሳት አይደለም ያለው ላይ ካይ ተመልከቱ፣ ዝም ብሎ ይዋዥቃሉ ማለት ነው። ይሄ ብቻ አይደል፣ ብዙ ነው የሚናገሩት። እሺ ይህንን አይተናል። እናንተ መልስ ካለ መልስ አለ፣ ከሌለ የለም ነው የእናንተ። የሚቀጥለው ሁለተኛው ማለት ነው ክርስቶስ የሰበከው ምን ነበር? ምን ነበር ስብከቱ? የእነሱ ጥያቄ ነው። ልብ አድርጉ። ምን ነበረ ስብከቱ ነው አሁን ጥያቄው። አንደኛ አሁን ምርጫ ሲቀርብ ለንስሐ ሁለተኛ እድል ነው የተሰበከው ነው ጥያቄው ማለት ነው። እንዲህ ነው የሚጠይቁት። ይሄ ሀ ነው። ለ የማዳን ስራውን ፍጻሜ ይሄን ነው የሰበከው። የማዳን ስራውን ፍጻሜ ነው ወይ የሰበከው ነው ጥያቄው። ሶስተኛው የኩነኔያቸውን ፍጻሜ። አሁንም ምርጫው የእናንተ ነው፣ እኔ አልናገረውም። እዚህም መልስ ካለ አለ፣ መልስ ከሌለ የለም ነው። ለምን የራሳችሁን አእምሮ የራሳችሁን እውቀት እዛ ላይ ማስቀመጥ መቻላል። ከሌለ የለም ነው፣ ካለ ግን ይሄ መልስ መሆን አለበት እዚህ ላይ። ምክንያቱም መጠየቅ ነው እንጂ እነሱ መልስ አይሰጡም። ልብ አድርጉት። የሚቀጥለው ሶስተኛ ላይ ደርሰናል። አሁን ደግሞ ስብከቱ የተሰበከበትን ነው። መቼ ሰበከ? አሁን የተፈለገው ምንድን ነው? ጊዜ ወይንም ዘመን ወይም ሰዓት ነው የተፈለገው። በኖህ ዘመን አለ ስብከቱ፣ በኖህ ዘመን። አሁን ይህንን ጥያቄ ስትሰሙ የጴጥሮስን መልእክት እያስታወሳችሁ ነው። ያንንም እየዘነጋችሁ ይህን ጥያቄ ለመስራት ወይም ለዚህ ጥያቄ መልስ ለመስጠት የምትነሳሱ ከሆነ አይመጣም መልሱ። የጴጥሮስ መልእክት ቅድም ያነበብነው ማለት ነው። ቅድም ተነጋግረናል እና መንፈሱ ወደ እንትን ሄዳ ሰበከች ነው ያለውና አሁን ልብ አድርጉት። መቼ ሰበከ ካሉ በኋላ ሀ በኖህ ዘመን፣ ለ በሞቱና በትንሣኤ መካከል በነበረው የክፍተት ማነው የጊዜ ክፍተት። አሁን ልብ አድርጉት፣ ልብ ብላችሁ መልስ የለም ሙሉ በሙሉ ልትሉ አትችሉም። እዩትና ራሳችሁን መዝኑ። አሁን ልብ አድርጉት። በሞቱና በትንሣኤ መካከል በነበረው የጊዜ ክፍተት በዚህ ጊዜ ነው ሄደ የሰበከው ሊሉ ነው ማለት ነው ጥያቄው። የእናንተ አሁን እንግዲህ ሶስተኛ ላይ ደርሰናልና ሐመሩ ሐ ምንድን ነው የሚለው? ከትንሣኤ በኋላ። አዎን ከትንሣኤ በኋላ ነው የምትል ከሆነ፣ በዛች በክፍተቷ ሰዓት ነው የምትሉም ከሆነ እንዲህ ነው የተቀመጠው ማለት ነው። እሺ ሰዎች አሉ እንግዲህ እነኚህ ጥያቄ ተጠይቀዋል፣ መልስ እንዳልተመለሰ አይታቸዋል። እኔ ግን ለራሳችሁ ከዛ ወደ እውነት የተጠጋ ነገር ካለ የተረዳችሁትን ያህል ይሄ እውነት ነው ብላችሁ እንድታሰምሩበት፣ እውነት መሆኑንና አለመሆኑን፣ ትክክለኛ መሆናችሁና አለመሆናችሁን በጽሁፋችሁ ስለምናረጋግጥ፣ ትክክል አልሆናችሁትም ይሄ ትክክል አይደለም እንዲህም አይባልም ብለን ልንማማርበት ነው ወረቀቱ የተሰጠችሁ። እዛ ላይ ምልክት ታደርጋላችሁ። ሰዎቹ ግን ስላልተመለሰላቸው ይቀጥላሉ ማለት ነው። ሰዎች ለነዚህ ጥያቄዎች ገብታችሁ አይደል? የተጠየቁት ጥያቄዎች፣ ለነዚህ ጥያቄዎች የሰጧቸው ምንድን ነው? ይሄ ምላሾች፣ የሰጧቸው ምላሾች በጣም ነው ሳሚ፣ በዚህ ካልረዳችሁኝ እዛ ድረስ በጣም ነው የሚቸገረው። በቤተ ክርስቲያን ታሪክ ለዚህ ምንባብ አምስት አይነት አበይት አመለካከቶች እንዲወለዱ አድርጓል። እነዚህ ጥያቄዎች ማለት ነው። አምስት አመለካከት ማለት አምስት group፣ በክርስትና ውስጥ ያለ አምስት group በዚቹ ነጥብ ማለት ነው። ያ ሁሉ ምንድን ነው? አንደኛ መጽሐፉን ለቀውታል፣ ትተውታል። አንድ በመጽሐፍ እስከተነሳ ድረስ መልሰ መላልሰ ያንኑ ማየት አለብህ እንጂ በሰው እንትን ላይ ተመርኩዘ መሄድ። አሁን አምስት group ማለት አምስቱም የተለያየ ነገር ነው የሚናገሩት፣ እንሰማቸዋለን። አመለካከት ነው ብለን ያልነው። እስቲ መልስልኝና አመለካከት፣ አዎ ሰዎች አለ፣ ወረቀቱ ላይ ስላላችሁ ምን ችግር የለውም። ሰዎች ለነዚህ ጥያቄዎች ወደኋላ ላሉት ለነዚህ ጥያቄዎች የሰጧቸው ምላሾች የተመለሰ ማለት ምላሾች በቤተ ክርስቲያን ታሪክ ይሄ አንድ ውሸት። ቤተ ክርስቲያን ታሪክ ማለት እኮ ቤተ ክርስቲያን ከቤተልሔም ጀምራ ነው የምትነሳው። ከ1500 ዘመን በኋላ አይደለም ቤተ ክርስቲያን የምትነሳው። በቤተ ክርስቲያን ታሪክ ተብለ ስትባል ከየት ነው መነሻው ሲባል ከቤተልሔም ነው የምትነሳው፣ ከጌታ ልደት ነው የምትነሳው። የቤተ ክርስቲያን ታሪክ የምትል ከሆነ ማለት ነው እንጂ 1500 ዘመን እነሱ ገና 500 ዘመናቸው ነው። የቤተ ክርስቲያን ታሪክ ሊሉ አይችሉም። የቤተ ክርስቲያንማ ታሪክማ ቢናገሩ ኖሮ ይሄ ሁሉ ስህተት ባልተፈጠረም ነበረ። ልብ በሉ እናንተም ቤተ ክርስቲያን አሁን 2000 ዘመን በላይ አስቆጥራለች። እነሱ ገና 500 ላይ ነው ያሉት። እየተግባባን ነው። ስለዚህ በቤተ ክርስቲያን ታሪክ የሚለው ነገር አይሰራም። በራሳቸው ታሪክ ነው ማለት ነው። ስለዚህ ለነዚህ ምንባብ አምስት አይነት አበይት ምንባብ የሚለው የጴጥሮስ ነው። ልብ አድርጉት። ለዚህ አበይት አመለካከቶች እንዲወለዱ አድርጓል። ምንድን ነው የተወለዱት? አመለካከት፣ የራሳቸው አመለካከት እኮ ነው። የራስ አመለካከት አምስት group ሆነው ወይንም ደግሞ አምስት ክፍል ሆነው አመለካከታቸውን ነው ማለት ነው። ኦ ይሄ ሰራልኝ፣ እግዚአብሔር ይስጥልኝ። አመለካከት አንድ፣ ምክንያቱም አምስት ብለናል። አመለካከት አንድ፣ አመለካከት ሁለት፣ አመለካከት ሶስት ብለን እስከ አምስት እንሄዳለን። ስለዚህ አመለካከት አንድ ምን አሉ? ኖህ መርከቡን በሚሰራበት ጊዜ፣ ልብ አድርጉት፣ ይህንን ልብ ብለን ነው የምንሰማው። ኖህ መርከቡን በሚሰራበት ጊዜ ክርስቶስ በመንፈስ በኖህ ውስጥ ሆኖ በዛን ጊዜ በምድር ላይ ለነበሩትና አሁን ግን በወህኒ ወይም በሲኦል በእስር ውስጥ፣ በእስር ላይ ነው የሚባለው አይደል አማርኛ? ለዛ ነው ቅንፍ ውስጥ ያስገባሁት። እነሱ በእስር ውስጥ ነው የሚሉት። በእስር ውስጥ ይባላል እንዴ? አማርኛው እንዴት ነው? በእስር ላይ እገሌ በእስር ላይ ነው የሚባለው? በእስር ውስጥ ነው ያለው ነው የሚባለው? በእስር ላይ ነው። በእስር ላይ ለሚገኙ ሰዎች ንስሐንና ጽድቅን በኖህ በኩል ይሰብክ ነበር። ጥሩ። ምናልባት ትምህርታችንን እቺን አመለካከት አንድን ብቻ አይተን በሚቀጥለው ደግሞ እንቀጥላለን እንጂ ሰዓቱ የሄደ ይመስለኛል። እዚህ ላይ ልብ አድርጉት። ዝም ብለን እነሱ ስላስቀመጡት የምናልፈው ነገር አይደለም። ምንድን ነው የሚለው? ኖህ መርከቡን በሚሰራበት ጊዜ አሉ። እሺ፣ ከዛን ጊዜ ምን ሆነ? ክርስቶስ በመንፈስ በኖህ ውስጥ ሆኖ፣ ሁለት ነገር ልብ ልትሉት ይገባል። ክርስቶስ የሚለው ስም ከቅድስት ድንግል ማርያም ከተወለደ በኋላ የወጣለት ስም ነው። ተግባባን? በሌላ መልኩም ይሄንን በይበልጥ በዚህ ቤተ ክርስቲያን በስፋት ተነግሯል። መለኮት ብቻውን ክርስቶስ አትለውም፣ ስጋውን ብቻውንም ክርስቶስ አትለውም። ልብ አድርግ። ሰው ከነፍስ ከተለየ በኋላ ስጋውን ሰው አትለውም። እንደውም ከነ አባባሉ ነፍስ ከተለየ በኋላ ሌላ ስም አይደለ እንደምንሰጠው፣ አስከሬን ሬሳ ነው የምንለው። ይህን ሰው ትለዋለህ አትለውም። ከተለያዩ በኋላ አብረው እስካሉ ድረስ ብቻ ነው ሰው ብለን የምንጠራው። ክርስቶስ ብለን ስንጠራ ስጋና መለኮት በአንድነት እንጂ መለኮትን ከስጋ ለይተህ፣ ምክንያቱም አሁን እነሱ የሚናገሩት እኮ በኖህ ዘመን ነው ያለ። በኖህ ዘመን እግዚአብሔር ወልድ በእግዚአብሔር ወልድነቱ እንጂ ክርስቶስ እየተባለ አይደለም ያለው። በዛን ሰዓት ክርስቶስ አይባልም። ልብ አድርግ። ክርስቶስ የተባለው ከቅድስት ድንግል ማርያም ከተወለደ በኋላ፣ ክርስቶስ ብለን የምንጠራውም ደግሞ ሁለቱን አካላት ማለትም አካለ ስጋና አካለ መለኮትን አዋህደን አንድ አድርገን እንደ አንድ ሰው አድርገን፣ አንድ ሰው ነፍስም ስጋም ይዞ አንድ ሰው እንደሚባለው ሁሉ ክርስቶስም ስጋን ነፍስን መለኮትን ይዞ ክርስቶስ ተብሎ ይጠራል እንጂ ከዛም በፊት ክርስቶስ ተብሎ አይጠራም። አንድ ስህተት እዚህ ላይ ማለት ነው። በመንፈስ አሉ ደግሞ የራሱ የሚጋረን ነገር ነው። አንደኛ ክርስቶስ በዛን ጊዜ ክርስቶስ ተብሎም አይጠራም፣ በመንፈስ የሚለውም አይሰራም። አሁን በመንፈስ በኖህ ውስጥ ሆኖ፣ አሁን እንግዲህ ልብ አድርጉት። በመንፈስ የሚለው ነገር እንደ አምላክነቱ በኖህ በኩል ያስተላልፋል ለማለት ተፈልጎ ነው የተወሰደው ማለት ነው። ይሄ ደግሞ ከጴጥሮስ ትምህርት ጋራ ሄዶ ተላተመ ማለት ነው። ተግባባን? ጴጥሮስ እየሰበከ ያለው የክርስቶስ ነፍስ ሲኦል ሄዳ ሰበከች ነው እያለ ነው ያለው። እነሱ ደግሞ ክርስቶስ ነፍሱም አይደለችም፣ እንግዲህ በመንፈሱ ከተባል በአምላክነቱ ብለን እንውሰደውና በዛን ጊዜ ክርስቶስም አልተባለም። በዛን ጊዜ በዛም ስብከቱም በዛን ጊዜ አንደኛ ስብከቱ በዛን ጊዜ አልተሰበከም፣ ሁለተኛ በዛን ጊዜ ክርስቶስ አይባልም። ይሄ ነው ለነበሩት። አሁን ግን በወህኒ በሲኦል በእስር ላይ ለሚገኙት ሰዎች ንስሐንና ጽድቅን በኖህ በኩል ይሰብክ ነበረ አለ። አሁን ልብ አድርጉት እንግዲህ ወህኒም ቀረ ማለት ነው። በወህኒ ቤት አይደል የተባለው? እሱም ፈረሰ ማለት ነው። ጴጥሮስ ዋሸ ማለት ነው። በእርግጥ እንግዲህ ስብከቱ በወህኒ ውስጥ ነው የተካሄደ። የትምህርታችን ርዕስ ምን ነበረ? ኧረ እሱንም አንርሳው እንጂ የትምህርታችን ርዕስ የወህኒ ቤት ስብከት ነው የተባለው ማለት ነው። ይሄን ማለው ቅዱስ ጴጥሮስ ነው ያለው። ስለዚህ ስብከትም በሲኦል ውስጥ ነው የተካሄደው። ምን ላይ እንዳቆምን ታስታውሳላችሁ፣ እንዳትረሱት።